እንዴት አላችሁ የተወደዳችሁ? አርሰናል ከ2007 እስከ 2018 ባለው ጊዜ በርካታ የውጣ ውረድ ዓመታትን አሳልፏል ማለት ይቻላል። ደግሞ የመጨረሻዎቹ ዓመታት በአርሰን ቬንገር ስር የነበሩት ዓመታት ብዙ ችግር የነበረባቸው፣ የደጋፊ ተቃውሞ፣ የሚዲያ ትችት የበረታባቸው፣ ዘለግ ላለ ጊዜም ዋንጫ ሳያሸንፍ የተጓዘባቸው ነበሩ። ያው የመጀመሪያው የአርሰን ቬንገር 10 ዓመት ትልልቆቹን ዋንጫዎች ያሸነፉበት፣ ሶስት ፕሪምየር ሊግ ድል ያደረጉበት፣ ሁለት double season ነበራቸው። ደግሞ አራት ኤፍኤ ካፖችን አሸንፈዋል። ምርጥ ቡድን ነበር የገነቡት። Invincible ቡድናቸው ነበር። የቲየሪ ኦንሪ፣ የፓትሪክ ቪዬራ፣ የፍሬዲ ዩምበርግ፣ የዴኒስ ቤርካምፕ፣ የሶል ካምቤል እና የሌሎችም ትልልቅ ተጫዋቾች ቡድን ነበር። ወደ ኤምሬትስ ስቴዲየም ከሄዱ በኋላ የነበረውን ጊዜ ደግሞ ሰዎች ከመጀመሪያው 10 ዓመት አንጻር ሲወዳደር በተለይ በዋንጫዎች በትልልቅ ክብሮች ብዙ ስኬታማ ያልሆነው ጊዜ ብለው ይለዩታል። ከ2005ቱ የኤፍኤ ካፕ ድላቸው በኋላ ሌላ ዋንጫ እስኪያሸንፉ ድረስም ለ9 ዓመት አርሰናል ዋንጫ ሳያሸንፍ ቆይተዋል። ለዋንጫ የተቃረበባቸው የውድድር ዘመናት ነበሩ። 2006 ቻምፒየንስ ሊግ ፍጻሜ ደርሷል። 2007-8 ላይ የፕሪምየር ሊጉን ዋንጫ ለማሸነፍ ተቃርቦ የነበረ ውብ እግር ኳስ የተጫወተ ቡድን ነበራቸው። 2008-9 የቻምፒየንስ ሊግ ግማሽ ፍጻሜ፣ የኤፍኤ ካፕ ግማሽ ፍጻሜ ደርሰዋል። ለዋንጫ ተጫውተዋል። በዚያ የውድድር ዘመንም 2010-11 ለአራትዮሽ ክብር ተስፋ የነበረው ቡድን ነበራቸው። 2013-14 እነዚህ ለዋንጫ የተፎካከሩባቸው የውድድር ዘመናት ሊባሉ ይችላሉ። ነገር ግን አርሰናል ለረጅም ጊዜ ዋንጫ ሳያሸንፍ የቆየበት ወቅት ነበር። በተለይ ደግሞ በዛ ጊዜ በአርሰናል ደጋፊዎች በኩል እና በሚዲያውም በኩል ብዙ ይነሳ የነበረው ነገር አርሰን ቬንገር ተጫዋች አያስፈርሙም የሚለው ትችት የነበረው። ያው በተለይ እኛ ሀገር ምናልባት ከተሟላ የመረጃ ማነስም ምክንያት ሊሆን ይችላል። ሰውየው ኢኮኖሚስት ስለሆኑ ገንዘብ ማውጣት ስለማይፈልጉ ተጫዋቾቻቸውን በየዓመቱ ይሸጣሉ፣ ትልልቅ ተጫዋቾቻቸውን። ነገር ግን በእነሱ ፈንታ ተጫዋች አያስፈርሙም። ስለዚህ በአብዛኛው የአርሰን ቬንገር ችግር ተደርጎ የመረዳት ዝንባሌ እንደነበር የታወቀ ነው። በግርድፍ የሚታወቀው ወደ ኤምሬትስ ስቴዲየም አርሰናል በመሄዱ ምክንያት የስቴዲየሙን እዳ ክለቡ ራሱ መልሶ መክፈል ስለነበረበት ያ ግልጽ ምክንያት ነው። ወደ ከ400 ሚሊዮን ፓውንድ በላይ ወጥቶበት የተገነባ ስቴዲየም ስለነበር፣ በወቅቱ በነበረው የፋይናንስ ቀውስ ምክንያት የሃይብሪ ቤቶችን መሸጥ ስላልተቻለ ለስቴዲየሙ ግንባታ አስቀድሞ የታሰበው 250 ሚሊዮን ፓውንድ ነበር፣ ግን ከ400 በላይ ሚሊዮን ፓውንድ የፈጀ ግንባታ ነበር። ስለዚህ በየዓመቱ የቡድናቸውን ምርጥ ተጫዋቾች መሸጥ፣ እነሱን ለመተካት ደግሞ በጥራትም በልምድም ከነሱ ያነሰ ክህሎት ያላቸውን ተጫዋቾች ማምጣት ነበረባቸው። ምክንያቱም የአርሰናል የፋይናንስ ሞዴል የ austerity ወቅት ስለነበር፣ የወጪ ቁጠባ የወጪ ቅነሳ ዘመን ስለነበር ያንን ማድረግ ነበረባቸው። በቅርብ ዓመታት ግን እንደው ያለፈውን ክረምት እንኳ ብንተወው፣ ሚኬል አርቴታ ኃላፊነቱን ከተረከበ በኋላ የመጨረሻዎቹ 5 ዓመታትን ብንወስድ አርሰናል ወደ 600 ሚሊዮን ፓውንድ ገደማ ለተጫዋቾች ዝውውር አውጥቷል። የተጣራ ወጪ ብቻ የሚባለው ማለት ነው። ስለዚህ በቅርብ ዓመታት አርሰናል የዋንጫ ተፎካካሪ የሆነ ለመምጣቱ አንደኛው ምክንያት፣ ሌሎች ምክንያቶች ብዙ ምክንያቶች አሉ፣ ግን አንደኛው ምክንያት ከቀደሙት ዓመታት ይልቅ የተሻለ ገንዘብ የሚያወጣ ቡድን መሆኑ ነው። ግን እዚች አንድ ቁልፍ ነጥብ አለች፣ አካፋይ ነጥብ ነች እላታለሁ። አርሰን ቬንገር ከለቀቁ ከጥቂት ጊዜ በኋላ አርሰናል አንድ ባለቤት ብቻ ኖረው። ከ6 ዓመት በፊት አካባቢ መሆኑ ነው፣ ወደ 7 ዓመት አካባቢ አሊሸር ኡስማኖቭ እና ፌርሃድ ሞሽሪ የሚባሉት ሌሎች የአርሰናል ሰዎች፣ በተለይ አሊሸር ኡስማኖቭ የነበራቸውን የ30.04% የክለብ ድርሻ ወይም የአርሰናል stake ለስታን ክሮንኬ ለመሸጥ ወሰኑ። ኡስማኖቭ እና የእሳቸው የ business partner የነበሩት ሰው። ከዚያ በኋላ ስታን ክሮንኬ እና የእሳቸው ተቋም አርሰናልን የሚያስተዳድሩበት KSE የሚባለው ወይም ክሮንኬ Sports and Entertainment የሚባለው ተቋም የአሊሸር ኡስማኖቭን ድርሻ ገዛና 100% የአርሰናል ownership ን ተረከበ ማለት ነው። ይህንን ነጥብ የማነሳበት አንደኛው ምክንያት አርሰን ቬንገር ከአርሰናል ከለቀቁ በኋላ በአንድ አጋጣሚ ብቻ መጽሐፋቸውን ሲጽፉና ደግሞ በቢኢን ስፖርት እንግድነት በቀረቡበት አንድ ጊዜ አርሰናል አንተ ከወጣህ በኋላ ብዙ ገንዘብ invest ማድረግ ጀመረ፣ ስለዚህ ምን ትላለህ ተብለው ሲጠየቁ በመጨረሻ አርሰናል ገንዘብ ማውጣት በመጀመሩ ደስተኛ ነኝ፣ ምክንያቱም እኔ በነበርኩበት ጊዜ ገንዘቡ አልነበረም፣ እኔ ከለቀቅኩ በኋላ ግን ገንዘቡ አለ፣ አርሰናልን በጠንካራ የፋይናንስ ሁኔታ ውስጥ ትቼው ነው የሄድኩት፣ ስለዚህ አሁን አርሰናል ብዙ ገንዘብ ማውጣት መቻሉ፣ ምርጥ ምርጥ ተጫዋቾችንም እየገዛ በመሆኑ በዚህ ደስ ይለኛል የሚል አስተያየት ሰጡና ግን አንድ ነጥብ አነሱ። በእኔ ጊዜ ነገሩን አስቸጋሪ ያደረገው ሁል ጊዜም የሚጣሉ ሁለት ባለድርሻዎች shareholder ኦች ነበሩት። በተለይ ገንዘብን ማውጣትን በተመለከተ ግጭት ውስጥ የነበሩ አንደኛው ስታን ክሮንኬ ናቸው። 67% የሚሆነውን የአርሰናልን ድርሻ ይዘው ከ10 ዓመት ያላነሰ ጊዜ የቆዩ ናቸው። ግን ሌላ አርሰናልን የመጠቅለል ፍላጎት የነበራቸው የኡዝቤኪስታን ሩሲያዊ ባለጠጋ አሊሸር ኡስማኖቭም ነበሩ። ሁለቱም የአርሰናል ባለቤቶች ሙሉ ባለቤቶች ባለመሆናቸው የተነሳ ገንዘብ invest ማድረግ አይቻልም። እሳቸውም በዚህ ኩራት ነበራቸው። አርሰን ቬንገር ራሳቸው ያው እንደምታውቁት የእንደ ማንቸስተር ሲቲ እና ቼልሲ አይነቶቹን ክለቦች አካሄድ financial doping የሚል ስም የሰጡት እሳቸው ናቸው። ምክንያቱም benefactor ኦች በማንቸስተር ሲቲ በኩል የአቡዳቢ ሀብት ክለቡ ላይ ይፈሳል። ስለዚህ የክለቡ ስኬት የተገኘው organic በሆነ ገቢ አይደለም፣ በ benefactor ከውጭ ገንዘብ invest በሚያደርግ ሰው አማካይነት ወይም መንግስት አማካይነት የ state ክለብ ስለሆነ ለዛ ነው ስኬታማ የሆኑ የሚል እምነት ነበራቸው። ቼልሲ ደግሞ በ oligarch ነበር የተያዘው፣ በሮማን አብራሞቪች። እሳቸውም ያልተገደበ የገንዘብ አወጣጥ ነበራቸው። እንደምታውቁት ማንቸስተር ሲቲ በሼህ መንሱር በተገዛበት ጊዜ እና ቼልሲ በሮማን አብራሞቪች ቁጥጥር ስር በዋለበት ጊዜ አሁን በእግር ኳስ ውስጥ ያሉት የክለቦችን የገንዘብ አወጣጥ የሚቆጣጠሩት የፋይናንስ አወጣጥ ህጎችና ደንቦች አልነበሩም። ስለዚህ ክለቦች ያልተገደበ፣ በህግ ገደብ ያልተቀመጠበት የፈለጉትን ገንዘብ ያህል inject ማድረግ ይችሉ ነበር። ደግሞ ሌሎች ክለቦች አሉ በፋይናንስ የፈረጠሙ፣ እንደ ማንቸስተር ዩናይትድ አይነት፣ ሊቨርፑል፣ ቶተንሃም ብዙ ገንዘብ የሚያወጡ ሌሎች ክለቦች ናቸው። እና እሳቸው ምን ያነሱ? የሁለቱን ባለጠጎች ግጭት ለ11 ዓመት አርሰናልን ወደ ኋላ የጎተተ አሉ። ያው እንደምታውቁት አርሰናል ያኔ ከዋንጫዎች፣ ከትልልቅ ክብሮች ርቆ በነበረበት ጊዜ ሁሌ firing line ላይ የነበሩት እሳቸው ናቸው። ሁሌ የሚተቹት፣ የሚብጠለጠሉት እሳቸው ነው የነበሩት እና ክለቡን በፍጹም አሳልፈው ሰጥተው አያውቁም። ይህን ነው revisit ማድረግ የፈለግኩት፣ ጥቂት ተመልሶ ማየት ያስፈልጋል ብዬ ያመንኩት። እንደምታውቁት አርሰን ቬንገር ከመልቀቃቸው በፊት ሶስት ኤፍኤ ካፖችን አሸንፈዋል፣ 2014፣ 2015 እና 2017 ላይ። በየውድድር ዘመኑ እስከ መጨረሻዎቹ ሁለት season ኦች ድረስ በየአመቱ ቻምፒየንስ ሊግ የሚሳተፍ ክለብ ነው የነበረው። ነገር ግን በመጀመሪያ የአሰልጣኝነታቸው ጊዜ ትልልቅ ዋንጫዎችን የሚያሸንፍ ቡድን አድርገውታልና አርሰናልን ምርጥና ዘመናዊ ስቴዲየም እንዲገነባ ትልቅ ድርሻ ቢኖራቸው፣ አስደናቂ የልምምድ ማዕከል እንዲኖረው ቢያደርጉ፣ የስቴዲየም እዳውን ክለቡ ራሱ እንዲከፍል ቢያስችሉት ደጋፊዎች ለነዛ አይነት ከሜዳ ውጪ ለነበሩት ስኬቶች credit የሚሰጡበት ጊዜ አልነበረም። በኋላ ግን ልክ እሳቸው ከለቀቁ ከጥቂት ጊዜ በኋላ አሊሸር ኡስማኖቭ እልህ መጋባታቸውን ተዉና ያንን 30% የሚሆን ድርሻቸውን ለአሜሪካዊ ቢሊዮነር ለስታን ክሮንኬ ትተው ለመውጣት ወሰኑ። ከዚያ በኋላ አርሰናል ብዙ ገንዘብ invest ማድረግ ጀመረ። አሁን ባለፈው ክረምት ብዙ ገንዘብ invest ሲያደርግ ስለቆየ የገንዘብ አወጣጥ ቁጥጥሩ ደግሞ ክለቦች በ3 ዓመት ውስጥ ከ105 ሚሊዮን ፓውንድ በላይ መክሰር የነጥብ ቅጣት ስለሚያስቀጣ አርሰናል መጠንቀቅ ነበረበት። ስለዚህ ተጫዋቾች ሲያመጣ መጀመሪያ እየሸጠ ነው የነበረው። ኤዲ ንኬቲያን፣ ኤሚል ስሚዝሮን ከሸጠ በኋላ ነው ሚኬል ሜሪኖን እና ሪካርዶ ካላፊዮሪን ያመጣው። አሁን የበለጠ የ PSR ጉዳይ ክለቡ የገንዘብ አቅም እያለው፣ ባለቤቱ ለዝውውር ገንዘብ ለመመደብ ፈቃደኛ ሆኖ ግን አርሰናል በቆንጣጩ ደንብ ምክንያት መቆጠብ ነበረበት። PSR አርሰናልን ብቻ ሳይሆን ሌሎችንም ክለቦች ባለፈው ክረምት ብዙ የዝውውር ገንዘብ ከማውጣት እንደመለሳቸው ይታወቃል። ማንቸስተር ሲቲ ብዙ ዝውውር አላደረገም። ከሳቪኞ በስተቀር ገንዘብ የወጣበት ተጫዋች አልነበረም። ጉንዶጋን በነፃ ነው የመጣው። ሊቨርፑል ፌዴሪኮ ኪየሳን ብቻ ነው ያስፈረመው በዛ ክረምት። ማማርዳሽቪሊ የሚቀጥለው ክረምት ፈራሚ ተደርጎ ስለሆነ የሚቆጠረው። ስለዚህ እንደዚህ እንደዚህ አይነት ተጽዕኖ ሌሎቹም ክለቦች ላይ አድርጓል። ሌላኛው ክለብ ኒውካስል የነበረው ተጫዋች ማዘዋወር አልቻለም። ግን አርሰናል ገንዘብ የማውጣት potential አለው። ምክንያቱም አሁን ስታን ክሮንኬ ገንዘብ ለማውጣት ፈቃደኛ ናቸው። ያኔ ግን የአርሰናል የባለቤትነት ተፈጥሮ ራሱ ገንዘብ እንዲያወጣ የሚያስችል አልነበር። ስለዚህ ክለቡ ራሱ generate ከሚያደርገው ገንዘብ በስተቀር የክለቡ ባለቤት ክለቡን ለዝውውር የሚሆን ገንዘብ የሚደጉምበት ሁኔታ ውስጥ አልነበርም። ለምሳሌ ከ2008 እስከ 2018 ባለው ጊዜ 67% የሚሆን የአርሰናልን ድርሻ ይዘው የቆዩት ስታን ክሮንኬ አንድ ፔኒ፣ 1 ፓውንድ ለአርሰናል ዝውውር አልመደቡም።
ክለቡ ራሱ ከቻምፒየንስ ሊግ ተሳትፎ፣ ከስቴዲየም ገቢ፣ ከ merchandising፣ ከ sponsorship ገንዘቦች የሚያገኘውን ገንዘብ ብቻ ነው ለዝውውር ያብቃቃ የነበረው። ነገር ግን ይህን ታሪክ ከስሩ ለማንሳት የአርሰን ቬንገር የመጀመሪያዎቹ 10 ዓመታት ቀኝ እጅ የነበሩት፣ ምንም እንኳ ተጫዋቾቹን identify የማድረግ የመለየት ስራ የቬንገር ስራ ቢሆንም፣ ፓትሪክ ቪየራን፣ ቲየሪ ኦንሪን፣ ሶል ካምቤልን፣ ሌሎቹንም ትልልቅ የአርሰናል legend ኦች ማርክ ኦቨርማርስን፣ ሮቤር ፒሬስን፣ ሆሴ ሬየስን፣ ሌሎቹንም ተጫዋቾች የመለየት ስራ የአርሰን ቬንገር ቢሆንም ዝውውሮቹን የመጨረስ ትልቅ ተልእኮ የነበራቸው ግን የአርሰናል vice chairman ወይም ምክትል ሊቀመንበር የነበሩት ዴቪድ ዲን ናቸው። ወደ ኢትዮጵያ መጥተዋል ከጥቂት ዓመታት በፊት ዴቪድ ዲን እና ለረጅም ጊዜ በአርሰናል ምክትል ሊቀመንበር ሆነው የቆዩ ብቻ ሳይሆን ወደ 15% ድርሻ የነበራቸው፣ ከ1980ዎቹ አጋማሽ ጀምሮ የአርሰናል ባለድርሻ ሆኖ የቆዩ የእድሜ ዘመን የአርሰናል የልብ ደጋፊና የቬንገር የቅርብ ጓደኛ፣ አርሰን ቬንገርንም ከጃፓን ደፍረው ወደ አርሰናል አሰልጣኝነት ያመጡ ሰው ናቸው። እሳቸው አንድ የተረዱት ነገር ምንም እንኳ አርሰናል በወቅቱ ትልቅ ተፎካካሪው የነበረው ማንቸስተር ዩናይትድ የነበረው የስቴዲየም ተመልካች የመያዝ አቅም 68 ሺህ፣ ኦልድትራፎርድ ማለት ነው፣ 68 ሺህ ስለነበር የሃይብሪ ደግሞ 38 ሺህ ስለሆነ ወደ እጥፍ ገደማ ስለሚያንስ እና በየአመቱ የአመት ትኬት መግዛት የሚፈልጉ 20 ሺህ ተጨማሪ ደጋፊዎች ስለነበሩ፣ ያኔ ደግሞ የስቴዲየም ገቢ ወይም የ gate ticket የሚባለው የክለቦች ዋና የገቢ ምንጭ ስለነበር፣ አሁንም ነው ግን ያኔ እንደነበረው አይደለም። ከማንቸስተር ዩናይትድ ጋር በፋይናንስ መፎካከር የምንፈልግ ከሆነ በስቴዲየም የምናገኘው ገቢ መቀራረብ አለበት የሚል ስሌት ነበር። ያን የ gate ticket ዋና የክለቦች ገቢ ስለነበር ያን ጊዜ። ነገር ግን አርሰናል ይህንን እቅድ አቀደ። እጅግ ዘመናዊ ስቴዲየም ገነባ፣ ኤምሬትስን። ስለዚህ ተጨማሪ 22 ሺህ ተመልካች ወደ ስቴዲየም መሳብ ቻለ። ነገር ግን ለስቴዲየሙ ያን ያህል ገንዘብ ከማውጣታቸው፣ በወጪ ቁጠባ ውስጥ እንዲገቡ የአዳ ማስገደዱ፣ የኤምሬትስ ቤቶችን የሃይብሪ ቤቶችን መሸጥ አለመቻላቸው ብቻ ሳይሆን ከዚያ እቅድ በኋላ ነው ሮማን አብራሞቪች የመጡት። ከዚያ በኋላ ነው 2008 ማንቸስተር ሲቲ በአቡዳቢ ሰዎች ቁጥጥር ስር የገባው፣ የ foreign investment በብዙ መጠን ወደ እንግሊዝ መምጣት የጀመረው። ሁኔታው ስለታያቸው እና በነዛ ዓመታትም የሮማን አብራሞቪች ወደ እንግሊዝ እግር ኳስ መምጣት የእንግሊዝን እግር ኳስ የፉክክር መሰረት ስላናጋው፣ የፉክክር የ competitive landscape ኡን ስለቀየረው አርሰናልም የውጭ ኢንቨስትመንት ያስፈልገዋል የሚል እምነት ነበራቸው። Outside investment የሚባለው ማለት ነው። ልክ እንደ ሮማን አብራሞቪች አይነት ገንዘብ invest ለማድረግ ፈቃደኛ የሆነ ባለጠጋ ያስፈልገናል አሉና እንዲህ አይነት ኢንቨስትመንትን ለመፈጸም ፈቃደኛ የሆኑ ባለጠጎችን ማነጋገር ጀመሩ። ሁለቱ ሰዎች እነሱ ናቸው። ስታን ክሮንኬና አሊሸር ኡስማኖቭ የሚባሉት ሰዎች እነዚህ ሰዎች ናቸው። መጀመሪያ ስታን ክሮንኬ የሃይብሪ ሃውስ በሚባለው አካባቢ አገኟቸው። የኤምሬትስ ስቴዲየምንም አስጎበኟቸው። ኤፕሪል 2007፣ የ2006-7 የውድድር ዘመን ከመጠናቀቁ በፊት እኚህ አሜሪካዊ ሰው 9.9% stake ገዙ። ግራናዳ ቬንቸርስ ከሚባል አንድ ተቋም ገዙና የመጀመሪያ ድርሻቸውን ከአርሰናል መግዛት ቻሉ። ከዚያ በኋላ ነው አሊሸር ኡስማኖቭንም ደግሞ ያነጋገሩት። በወቅቱ ግን እንዲህ አይነት እንቅስቃሴ በሚጀምሩበት ጊዜ ዴቪድ ዲን አርሰናል ከማንቸስተር ዩናይትድ፣ ከቼልሲ አይነት ክለቦች ጋር መፎካከር የሚችልበት የፋይናንስ መፈርጠም እንዲኖረው ለማድረግ ቢሆንም ይህንን ያደረጉት የአርሰናልን የቦርድ ሰዎች ሳያነጋግሩ ነው ይህንን ግንኙነት ይፈጥሩ የነበሩት። ስለዚህ እንደ ፒተር ሂልውድ አይነቶቹ ሰዎች፣ ዳይሬክተር የነበሩት ቺፕስ ኬስዊክ የሚባሉትም ሰው እና ሌሎቹም ሰዎች፣ ቦርዱ በአጠቃላይ በዴቪድ ዲን ከጀርባ በተደረገ እንቅስቃሴ ደስተኞች አልነበሩም። ስለዚህ ከአርሰናል እንዲሰናበቱ ሆነ ማለት ነው። ከክለቡ እንዲወጡ ተደረገ። ምንም መቀመጫ ያልነበራቸው ግን የአርሰናል ድርሻ የነበራቸው ሰው ሆኑ። ከ1983 ጀምሮ የቦርድ አባል የነበሩና share ገዝተው የአርሰናል ከፊል ባለቤት የነበሩ፣ ደግሞ እንዳነሳሁት በጆርጅ ግራምም በአርሰን ቬንገርም ዘመን አርሰናል ለነበረው የሜዳ ውስጥ ስኬት ቀላል የማይባል አስተዋጽኦ የነበራቸው ሰው ናቸው። በዚያ ሰሞን የዚህ የውጭ ኢንቨስትመንትን የመሳብ ጉዳይ ትልቅ አጀንዳ ስለነበር ቅድም ካነሳኋቸው ሁለት ባለጠጎች ከክሮንኬና ኡስማኖቭ ባሻገር በፎርሙላ ዋን ስኬታቸው የሚታወቁት ሌላ ብሪታንያ ባለጠጋ ቤርኒ ኤክልስተን የሚባሉትና ካልዱን አልሙባረክ፣ በኋላ የማንቸስተር ሲቲ ሊቀመንበር የሆኑት ሰው፣ አሁንም ብዙ ጊዜ ሚዲያ ላይ የምናያቸውን ሰው፣ እነሱንም ጭምር አነጋግረው ነበር ወደ አርሰናል ለማምጣት ማለት ነው። በሚያስገርም ሁኔታ አንድ ዘገባ ስመለከት በአጋጣሚ በተመሳሳይ ጊዜ በዲልባር ሳርዲኒያ ጣሊያን ውስጥ ኡዝቤኪስታናዊ አሊሸር ኡስማኖቭንም አሜሪካዊው ስታን ክሮንኬንም ወደ አርሰናል ለማምጣት ንግግር ማድረግ ጀመሩ እና አንድ memoir ጽፈዋል። ትውስታቸውን ያሰፈሩበትን memoir ጽፈዋል እና ምን ይላሉ? መጀመሪያ ከአሊሸር ኡስማኖቭ ጋር ስገናኝ የጠቀሰልኝ ነገር ስለ አርሰናል ስለ 1971ዱ double አሸናፊ ቡድን ነው፣ double winning ቡድን ነው። ሊጉንም ኤፍኤ ካፑንም ስላሸነፈው ቡድን ነበር ያነሳልኝ። ምን ያህል ረጅም ጊዜ አርሰናልን ሲደግፍ እንደቆየ አወቅኩ። ከስታን ክሮንኬ ጋር ስንገናኝ ግን ስታን ክሮንኬ ምንም አይነት እንዲህ አይነት ታሪካዊ ትስስር ከአርሰናል ጋር ያልነበረው ቀዝቃዛ የኢንቨስትመንት ሰው ብቻ ሆኖ አገኘሁት። ስለዚህ የበለጠ ወደ አርሰናል እንዲመጣ ፈልግ የነበረው እንዲህ አይነት የረጅም ጊዜ የደጋፊነት ትስስር የነበረውን አሊሸር ኡስማኖቭን ነበር ይላሉ። እንደምታውቁት የዛሬ 7-8 ዓመት አካባቢ ወይ የዛሬ 10 ዓመትም አካባቢ የአርሰናል ደጋፊዎች ይመርጡ የነበሩት ከክሮዌንኬ ይልቅ አሊሸር ኡስማኖቭን የነበረው፣ አንድም ልክ እንደኛ የአርሰናል ደጋፊ ነው ብለው ስለሚያስቡ፣ ደግሞ የሮማን አብራሞቪች ጓደኛ ስለሆኑም ኡስማኖቭ ልክ ሮማን አብራሞቪች በቼልሲ ብዙ ገንዘብ invest እንደሚያደርጉት እኚህም ሰው አርሰናል ውስጥ በተመሳሳይ ብዙ ገንዘብ invest ያደርጋሉ የሚል ተስፋ ነበራቸው። ስለዚህ ዴቪድ ዲን ብቻ ሳይሆኑ የአርሰናል ደጋፊዎችም ምርጫ ነበራቸው። ምክንያቱም አሊሸር ኡስማኖቭ በተደጋጋሚ ብዙሃን መገናኛዎች ላይ እየቀረቡ በወቅቱ የነበረውን የአርሰናል ቦርድን አካሄድ በተደጋጋሚ የሚተቹ፣ የዝውውር ወጪ ቆጣቢነቱን የሚተቹ፣ አሰልጣኝ አርሰን ቬንገርን የሚከላከሉ ነገር ግን ሌሎቹን የክለቡን የቦርድ ሰዎች የሚያብጠለጥሉ ነበሩ። ስታን ክሮንኬ ግን ድምጻቸው ተሰምቶ አያውቅም። Silent Stan እኮ ነው እስካሁን ድረስ የሚባሉት። እንዲያውም የእሳቸው ልጅ ነው ባለፉት 5-6 ዓመታት ከአርሰናል ደጋፊዎች በተለይ ከዚህ ከሱፐር ሊግ በኋላ የነበረውን ተቃውሞ ለማርገብ ብዙ ሚዲያ ላይ የሚታየው። አሁን ክሮንኬን በተመለከተ ብዙ የበረታ ተቃውሞ ወይም አሉታዊ ስሜት አላይም። የክለቡ ብቸኛው ባለቤት ናቸው። የአርሰናልን ብዙ እንደጎተተው ግን ማሰብ ያስፈልጋል። ዴቪድ ዲን አንድ የነበራቸው ተስፋ ከአርሰናል ቦርድ ተሰናበቱ። ስለዚህ non executive የክለቡ shareholder ብቻ ሆኖ 15% ብቻ ነበራቸው። ነገር ግን እነዚህን ሰዎች ማነጋገራቸውን ቀጠሉ። ሌሎች ግንኙነቶችን ፈጥረው የአርሰናል ባለቤት እንዲሆኑ። ስታን ክሮንኬ ይላሉ ዴቪድ ዲን በመጽሐፋቸው ላይ፣ በ memoir ኣቸው ላይ ልበለው፣ ብዙ የሚገዛቸው አታገኙ የሚል መኩራራት ነበራቸው። ግን አሊሸር ኡስማኖቭ አርሰናልን 100% የመጠቅለል ፍላጎት ነው የነበራቸው። ዴቪድ ዲን ግን እነዚህን ሰዎች ለማሳመን ጥረት ሲያደርጉ ወደ ቦርዱ እንዲመልሷቸው ይፈልጉ ነበር። ወደ አርሰናል ቦርድ መመለስ እና የቀደመ ከአርሰን ቬንገር ጋር የነበራቸውን የስራ ግንኙነት የመቀጠል ፍላጎት ነበራቸው እና ከአሊሸር ኡስማኖቭ ጋር የመሰረቱት ጥምረት Red and White የሚባል partnership ነው የነበረው። ግን ያኔ እንደ ፒተር ሂልውድ አይነት የአርሰናል ሊቀመንበር የነበሩት ሰው የ foreign investment አንፈልግም የሚል አቋም የነበረው ነው። ክሮንኬንም ሆነ ኡስማኖቭን አንፈልግም፣ ተጨማሪ የውጭ ገንዘብ አንፈልግም የሚል ነበር። ነገር ግን የዴቪድ ዲን ከአሊሸር ኡስማኖቭ ጋር መወገንን ያዩት የአርሰናል የቦርድ ሰዎች ከእሳቸው ጋር ጦርነት ውስጥ ገብተው ስለነበር እነሱ ደግሞ ከክሮንኬ ጋር ሆኑ ማለት ነው። እና በኋላም ጥቂት ብቻ ድርሻ የነበራቸውም ቢሆን ግን በአርሰናል ውስጥ የ non executive director ነት ኃላፊነት ሰጧቸውና ወይም እንዲህ አይነት role ተሰጣቸውና ወደ ክለቡ ቦርድ እንዲገቡ ሆነ። ይሄ ደግሞ ለኡስማኖቭ አልተደረገም። ዴቪድ ዲን ተጽዕኖ ማሳረፍ የሚችሉበት እድል አልነበራቸውም፣ ምክንያቱም ወደ ውጭ ተገፍተው ስለነበር። በነዛ 3-4 ዓመታት ትልቅ spectacle፣ ትልቅ ቲያትር ነበር አርሰናልን ማን ይገዛዋል የሚለውን። ነገር ግን ትልቅ ተጽዕኖ ማሳደር የቻሉት ክሮዌንኬ 2011 ኤፕሪል ላይ አንድ ዳኒ ፊዝማን የሚባሉ የእንግሊዝን መንግስት የታክስ ክፍያ ሽሽት ወደ ስዊትዘርላንድ የሄዱ 24% ድርሻ የነበራቸው ሰው ነበሩ። ሌላ ወይዘሮ ደግሞ ነበሩ፣ ሌዲ ኒና ብራስዌል ስሚት የሚባሉ። የእነዚህን ሁለት ሰዎች ድርሻ ከገዙ በኋላ መጀመሪያ የነበራቸው ወደ 10% አካባቢ ድርሻ ነው። ወደ 63% አሳደጉትና በአርሰናል ውስጥ ከፍተኛው ባለ ድርሻ ሆኑ። ነገር ግን 70% ድርሻ እስካልገዛ ድረስ አንድ ሰው የተቀሩትን ባለ ድርሻዎች ድርሻ አስገድዶ የመግዛት አቅም አይሰጠውም። ያቺ 3% በጣም ቁልፍ ነበረች። 33 percent ኡ ደግሞ በአሊሸር ኡስማኖቭና ፌርሃድ ሞሽሪ ነበር የተያዘው። አሊሸር ኡስማኖቭ አልሸጥም አለ። ሁለቱ ሰዎች በባለቤትነት ጉዳይ መስማማት ስላልቻሉ አርሰናል ያኔ ለዝውውር ተስማምተው ገንዘብ ማውጣት አይችሉም። እንዲህ አይነት split ownership ስለነበር የነበረው ስታን ክሮንኬ አብዛኛው ባለድርሻ የሆኑ እንጂ አይን ላይን ከኡስማኖቭ ጋር መታየት የሚፈልጉ ሰው አልነበሩም። በአንዳንድ ዝውውሮች ላይ ቀጥተኛ ያልሆነ ተጽዕኖ ነበራቸው ይባላል። አሊሸር ኡስማኖቭ ከሩሲያ ውስጥ በነበራቸው connection የተነሳ አርሰናል በ2009 ጥር የዛሬ 15 16 ዓመት ገደማ አንድሬ አርሻቪንን ከዜኒት ሴንት ፒተርስበርግ ሲያስፈርም መጠነኛ ድርሻ ነበራቸው። ግን የኢንቨስትመንት ድርሻ ሳይሆን ዝውውሩን የማቀላጠፍ ድርሻ ነው የነበራቸው። የገንዘብ አስተዋጽኦ አይደለም የነበራቸው። ሁለት ግትር ባለጠጎች ናቸው ትላለች ኤሚ ሎረንስ የምትባል አንድ የአትሌቲክ ጸሐፊ አለች። ስለዚህ ለረጅም ጊዜ ቆየ። አርሰን ቬንገር መጽሐፋቸው ላይ ብዙ መሄድ አልፈለጉም። የአርሰናል ደጋፊዎች አርሰን ቬንገር መጽሐፍ ይጽፋሉ በተባለበት ጊዜ እንደዚህ ከጀርባ የነበሩትን ጉዳዮች ሁሉ ፍርጥርጥ ያደርጋሉ የሚል እምነት ነበራቸው። ግን የቬንገር ስብዕና እንዲህ አይነት አልነበረም። ሁሉንም ነገር ለማጋፈጥ፣ የአርሰናልን ገበና የማጋለጥ ፍላጎት አልነበራቸው። እንዲያውም ዴቪድ ዲን ነው ይህንን ያደረጉት። ቬንገር አሉትም አላሉትም ግን ትልቅ ችግር የፈጠረ ስለነበር አርሰናል ያን ጊዜ በቃ በግድ በ self sustainable model፣ አርሰናልም እንደ ክለብ የሚኮራበት፣ አርሰን ቬንገርም ራሳችን organic በሆነ ገቢ ከ gate ticket፣ ከ merchandising፣ ከ sponsorship እና ከ TV right የሚገኝ ገንዘብ እሱ ብቻ ነው። ማንም መጥቶ በሚያፈሰው ገንዘብ አይደለም ሜዳው ስኬት ለማግኘት የምንሞክረው፣ ክለቦችም ይሄንን አይነት አካሄድ መከተል አለባቸው የሚል ጽኑ እምነት ስለነበራቸው ያን ያህል ምናልባት ቅሬታም አልነበራቸውም። የሞራል ልዕልናም የሚወስዱበት ነጥብ ይመስል ነበር በዛ ጊዜ። ስለዚህ ጉዳዩ ላይ ምንም አስተዋጽኦ አልነበራቸውም አልልም። በተወሰነ ጊዜ የተሻለ በጀት በነበራቸውም ጊዜ ሙሉን በጀት አልተጠቀሙም። ለምሳሌ 2016 ክረምት ላይ በአምስቱ የአውሮፓ ሊጎች ብቸኛው outfield ተጫዋች ያልገዛ ክለብ ነበር እንደምታውቁት አርሰናል። ስለዚህ የራሳቸው ድርሻ ነበራቸው። ነገር ግን በአጠቃላይ ትልቁ ችግር የነበረው በሁለቱ የአርሰናል ባለድርሻዎች ምክንያት የነበረው አለመስማማት የተዋጣለት የስፖርት እቅድ ለመንደፍ የሚቻልበት ሁኔታ እንዳይፈጠር አድርጓል። ስለዚህ የ15 ዓመት ስምምነት ከኤምሬትስ ጋር፣ የ15 ዓመት ስምምነት ከናይኪ ጋር ይፈጽማሉ። ያኔ ደግሞ የ15 ዓመት ስምምነት የረጅም ጊዜ ስምምነት ስለሆነ እነ ናይኪ፣ እነ ኤምሬትስ አየር መንገድ ለአርሰናል ይከፍሉ የነበሩት ከሌሎቹ ትልልቅ የአውሮፓ ክለቦች ጋር ሲነጻጸር ከአርሰናል ያነሰ የ brand ዋጋ የነበራቸውም ክለቦች ጭምር ከአርሰናል የበለጠ አመታዊ ገቢ ያገኙ ነበር። ምክንያቱም እነዛ ክለቦች የአጭር ጊዜ ኮንትራት ስለነበር ይፈራረሙ የነበሩት እና ረጅም ጊዜ በተለይ እስከ 2013 አስቸጋሪ ነበር። ከ2006 እስከ 2013 ባለው ጊዜ የአርሰናል ለዝውውር የነበረ የተጣራ ወጪ minus 25 ነው የነበረው። ማንቸስተር ዩናይትድ 400 500 ሚሊዮን ፓውንድ፣ ሲቲ 400 500 ሚሊዮን ፓውንድ፣ ቼልሲ 400 500 ሚሊዮን ፓውንድ፣ ሊቨርፑል፣ ቶተንሃም፣ በርሚንጋም እና ኒውካስል ሳይቀር፣ ቪላማ በማርቲን ኦኔል ጊዜ ብዙ ውድ እንግሊዛውያን ተጫዋቾችን ይገዛ የነበረበት ጊዜ ነው የነበረው። ስለዚህ በገንዘብ ደግሞ ስኬት ይመጣል፣ ምንም ጥያቄ የለውም። ምንም ጥያቄ የለውም። የበለጠ ገንዘብ የሚያወጣ፣ የበለጠ ጥራት ያላቸው ተጫዋቾችን የሚያመጣ ክለብ ስኬታማ ይሆናል። ሁልጊዜ ላይሆን ይችላል። ለምሳሌ ማንቸስተር ዩናይትድ ባለፈው 10 ዓመት በዚህ ብኩን ነበር። ኤክሰፕሽኖች አሉ። ነገር ግን ብዙ ጊዜ በስኬትና በኢንቨስትመንት መካከል ያለው ግንኙነት ቀጥተኛ ግንኙነት ነው። ብዙ ጊዜ አነሳዋለሁ ይሄንን፣ ብዙ ጊዜ የምጠቅሰውም አንድ ጥሩ መጽሐፍ አለ፣ አይን ገላጭ የሆነ መጽሐፍ፣ የሳይመን ኩፐር Soccernomics የሚባለው መጽሐፍ ይህንን ጥሩ አድርጎ ያብራራዋል። በተለይ የ wage bill ን ጉዳይ፣ ክለቦች የበለጠ ደሞዝ የሚከፍሉ ክለቦች የበለጠ ስኬታማ ይሆናሉ። ራፋኤል ቤኒቴዝ የአንድን ጨዋታ አሸናፊ ለማወቅ የክለቦቹን የገንዘብ አቅም ማየት ይቻላል፣ 80% የሚሆነውን ጨዋታ የሚያሸንፈው የበለጠ ገንዘብ የሚያወጣው ቡድን ነው ይላሉ። ጥያቄ የለውም። የአርሰናል ደጋፊዎችም ጥያቄ ትክክል ነበር፣ ቡድኑ ገንዘብ እያወጣ አይደለም የሚል ተቃውሞ ነበራቸው። ስታን ክሮንኬ ላይ ያ ተቃውሞ ይቀርብ ነበር፣ ብዙ ሰልፎች ይደረጉ ነበር። ግን አብዛኛው ትችት direct ይደረግ የነበረው አርሰን ቬንገር ላይ ነው። የተሳሳተው ሰው ላይ ነው ጥያቄ ይቀርብ የነበረው። ቬንገር የመጀመሪያዎቹ 10 ዓመታትም ላይ ከአሌክስ ፈርጉሰን አንጻር ሲታዩ ያን ያህል ብዙ ገንዘብ የሚያወጡ አሰልጣኝ የነበሩም ባይሆን፣ ያኔም ቢሆን ኦቨርማርስን፣ ፐቲን አይነት ወይም አኔልካን አይነት ተጫዋቾች እየሸጡ ከነሱ በሚገኝ ገንዘብ የአርሰናልን ለምሳሌ አኔልካን ከሸጡ በኋላ የአርሰናል የልምምድ ማዕከልን ገነቡ። የልምምድ ማዕከል አልነበረውም አርሰናል። በለንደን ዩኒቨርሲቲ ነበር ልምምድ ያደርግ ወይ በለንደን ዩኒቨርሲቲ የልምምድ ማዕከል ነበር ልምምድ ያደርግ የነበረው። እንዲህ ላለ ግዙፍ ክለብ እንዴት ነው የልምምድ ማዕከል የማይኖረው ብለው ከአኔልካ ገንዘብ ግማሹን ለዛ ግማሹን ለቲየሪ ኦንሪ ዝውውር አዋሉት። ፐቲን እና ኦቨርማርስን ሸጠው ከ30 ሚሊዮን ፓውንድ በላይ ገዙ። ከዛ በኋላ ፒሬዝን፣ ቬልቶርድን አይነት ተጫዋቾች አመጡ። ያኔም እንደዚህ አይነት አካሄድ ነበር ይከተሉ የነበሩት። ግን ገንዘብ ያወጡ ነበር፣ ይሻል ነበር በኋላ ከነበረው። ኦንሪ ሲገዛ፣ ቬልቶርድ ሲገዛ፣ ሬየስ ሲገዛ ቀላል የሚባል ገንዘብ አልነበረም የሚወጣባቸው። Still self sustainable ነበር። የፉክክሩ landscape ግን ቼልሲ ያኔ አብራሞቪች አልነበሩትም፣ ሲቲ አልነበረም። ሌላ መልክ ነው የነበረው የእንግሊዝ እግር ኳስ ያን ጊዜ። ስለዚህ ያኔም እንደዛ ነበር፣ ግን ሁለተኛው ላይ በፍጹም የሚቻል አልነበረም። ቅድም ባነሳሁት በአቋም በተለያዩ ባለድርሻዎች ምክንያት። አሁን እንግዲህ ከአሊሸር ኡስማኖቭ እና ከስታን ክሮንኬ ወደ አርሰናል መምጣት በፊት ዴቪድ ዲን ራሳቸው ድርሻ ነበራቸው። ብራስዌል ስሚዝ ድርሻ ነበራቸው። ዳኒ ፊዝማን ድርሻ ነበራቸው። ስለዚህ ያኔም ቢሆን የአንድ ሰው ክለብ አልነበረም። የሚለየው ግን በአርሰናል የስፖርት አቅጣጫ ላይ ወይም የ sporting direction ላይ ስምምነት የነበራቸው ሰዎች ነበሩ። እነዚህ ልዩነቱ እሱ ነው። ኡስማኖቭ እና ክሮንኬ ግን ከተለያየ የእይታ መነጽር ነው ወደ አርሰናል የመጡት። አሊሸር ኡስማኖቭ ልክ አብራሞቪች ቼልሲ ላይ ያደረጉትን ማድረግ ይፈልጉ ነበር። ስታን ክሮንኬ classical የአሜሪካ investor አይነት approach ነው የነበራቸው። ከቬንገር መምጣት በኋላ ግን አርሰናል ስንት ጊዜ ነው ሬከርዱን ያሻሻለው ለዝውውር? ቬንገር ከለቀቁ ከአንድ ዓመት ምናምን በኋላ ነው ለኒኮላ ፔፔ ለምሳሌ 72 ሚሊዮን ፓውንድ የከፈሉት። አሁን ለካይ ሀቨርትዝ 65 ሚሊዮን ፓውንድ ሲከፍሉ አይተናል። ለዴክላን ራይስ 100 ሲከፍሉ አይተናል። ቅድም እንዳነሳሁት ደግሞ ባለፉት 5 ዓመታት ወደ 700 ሚሊዮን ፓውንድ ገደማ የሚጠጋ ገንዘብ አውጥተዋል። ለ10 ዓመት አርሰናል ወደ ኋላ የተጎተተበት ዋናው ምክንያት በሁለቱ ባለቤቶች አለመስማማት የተነሳ ነው። ራሳቸው አሊሸር ኡስማኖቭ ለመጠቅለል ሞክረው ያውቃሉ፣ ሳይሳካላቸው ቀረ እንጂ። የመጨረሻው ሙከራ ያደረጉት በ525 ሚሊዮን ፓውንድ share ኣቸውን ከመሸጣቸው በፊት 2015 ወይ 2016 አካባቢ የስታን ክሮንኬን 67% ድርሻ ለመግዛት 1.3 ቢሊዮን ዶላር አቅርበው ነገር ግን ጥያቄያቸው በአሜሪካዊ ሰውዬ ተቀባይነት ሳያገኝ ቀረ። በኋላ ተስፋ ቆርጠው ለኬኤስሲ ሸጡት ማለት ነው አርሰናልን። የእያንዳንዱ የአርሰናል share ዋጋ ወደ 29 ሺህ ፓውንድ አካባቢ፣ 29,500 ፓውንድ አካባቢ በሆነ ገንዘብ ሸጡት በዱሽ ባንክ በኩል። መጨረሻ ላይ እንግዲህ ስታን ክሮንኬ የአርሰናል ባለቤት ከሆኑ በኋላ አሁን አርሰናል ብዙ ገንዘብ invest ሲያደርግ ቆይቷል። አሁን ባለፈው ክረምት ላይ አርሰናል ደጋፊዎች በተከታታይ ክረምቶች ከ2021 ጀምሮ ቡድኑን የሚያጠናክሩ ዝውውሮች እየተፈጸሙ ስለቆዩ ያለፈው ክረምት የባከነ፣ mismanage የተደረገ የዝውውር ገበያ ሳይሆን አይቀርም ይላሉ። ችግሩ የክሮንኬ ገንዘብ ለማውጣት አለመፈለግ አልነበረም። ችግሩ PSR ነው የነበረው። ለዛ ነው እኮ በእርግጥ በተለያዩ ምክንያቶች ኤዲ ንኬቲያም ኤሚል ስሚዝሮም መሸጥ ነበረባቸው፣ ጥያቄ የለውም። ምክንያቱም በአርሰናል ዋናው ቡድን ውስጥ ሚና አልነበራቸውም። ግን ደግሞ እነዚህ home grown ተጫዋቾች ናቸው። ስለዚህ ከአካዳሚ ከሄል ኤንድ የተገኙ ተጫዋቾች በመሆናቸው ምክንያት ከሁለቱ ተጫዋቾች ዝውውር በድምር ያገኙት 60 ሚሊዮን ፓውንድ አካባቢ ንጹህ ትርፍ ተደርጎ የሚቆጠር ነው። ስለዚህ አሁን አርሰናል ወይ በዚህኛው የጥር የዝውውር ገበያ ይሁን በሚቀጥለው የዝውውር ገበያ ተጫዋቾች ለማስፈረም ጥረት ቢያደርግ ከነዛ ሁለት ተጫዋቾች ዝውውር የተገኘው ገንዘብ ትልቅ ጥቅም ነው፣ ንጹህ ትርፍ ተብሎ የሚቆጠር ስለሆነ። ደግሞ ከአንድ ክረምት በፊትም ፎላሪን ባሎጉንን ሸጠዋል። አሁን ደግሞ እንደ ሬስ ኔልሰን አይነት ተጫዋቾች በውሰት ሄደዋል። ከዚህ ተጫዋች ሽያጭ የሆነ ገንዘብ ሊያገኙ ከቻሉም አንድ ነገር ነው። ራምስዴል የ home grown ተጫዋች አይደለም፣ በዝውውር ነበር የመጣው ከሼፈልድ። ነገር ግን ስንት ዓመት ነው፣ ወደ 3 ዓመት ገደማ ስለቆየ ለዝውውር የተከፈለበት ገንዘብ amortize ተደርጓል። ስለዚህ ከሽያጩ ብዙውን ገንዘብ እንደ ትርፍ አርሰናል ማስመዝገብ ይችላል። እንዲህ አይነት accounting ውስጥ መግባት ነበረበት እንጂ አሁን ገንዘብ ማውጣት የሚችልበት ሁኔታ ላይ ነው ያለው። የክለቡ የገንዘብ አቅም መሻሻሉ ደግሞ ወደ ቻምፒየንስ ሊግ በመመለሱ ምክንያት የበለጠ ከፍ ብሏል። ግን ለማውጣት ፈቃደኛ የሆኑ ባለቤት አሉት። አንዳንድ ጊዜ የአርቴታም insist ማድረግ፣ ሲቲ ውስጥ ነው የሰራው። የጓርዲዮላ ምክትል ሆኖ 3 ዓመት ተኩል ሰርቷል። የሲቲ ስኬት እንዴት እንደመጣ ያውቃል። የፔፕ የማሰልጠን አቅም፣ የማንቸስተር ሲቲ የስፖርት plan፣ የ football plan አስፈላጊ ነበር። ግን ነገሩ ያን ያህል magic አይደለም። በቅርብ አይቶታል ሚኬል አርቴታ። ስለዚህ ብዙ insist ያደርጋል ገንዘብ አርሰናል እንዲያወጣ። ግን እሱ ከመምጣቱ አስቀድሞ አርሰናል የአቅጣጫ ለውጥ ማድረግ ጀምሮ ስለነበር ጥሩ ጊዜ ነበር የመጣው። ቬንገር እንግዲህ ከለቀቁ ከ3 ከ4 ወር በኋላ ነው ስታን ክሮንኬ የአሊሸር ኡስማኖቭን ድርሻ የገዙት፣ የጠቀለሉት። ስለዚህ ያኔ አርሰናል የበለጠ በአንድ ሰው የሚተዳደር፣ በአንድ ሰው ባለቤትነት የተያዘ ክለብ ሆነና መስመሩ አምሮለት ነበር እና መጽሐፋቸው ላይ ጠቅሰውታል በተወሰነ መጠን፣ ይህን ያህል በዝርዝር አልሄዱም። My Life in Red and White የሚለው መጽሐፋቸው ላይ፣ የዛ የቢን ቃለ ምልልሳቸውም ላይ በመጠኑ ነው ነካ ያደረጉት። ግን ችግሩ በጣም ውስብስብ፣ ዴቪድ ዲንን ከክለቡ ገፍትሮ ያስወጣ፣ አርሰናልንም በሜዳ ውስጥ ስኬት ቢያንስ ወደ ኋላ የጎተተ ነው። እኔ በቬንገር አስተያየት እስማማለሁ። ምን ይላሉ እሳቸው? ከስራው አስቸጋሪነት አንጻር የሁለተኛው 10 ዓመት ለእኔ የበለጠ ስኬታማ ነበር ይላሉ። ያንን ሁሉ ዕዳ መክፈል ነበረባቸው።
ለባንክ እንደ collateral እኮ ነው ያገለገሉት። ለምሳሌ ባንኮች ለአርሰናል ብድር ለመፍቀድ ከመስማማታቸው በፊት አርሰን ቬንገር የ5 ዓመት ውል መፈረም አለበት አሏቸው ባንኮች። ቬንገር በግል ego ካያችሁት ወደ ማድሪድ መሄድ ይችሉ ነበር፣ ወደ ባርሰሎና መሄድ ይችሉ ነበር፣ ወደ ፔዤ፣ ወደ ዩቬንቱስ፣ ወደ ባየር ሙኒክ መሄድ ይችሉ ነበር። ሪያል ማድሪድ ብቻ ሶስት ጊዜ ነው ሊቀጥራቸው የጠየቀው። የእንግሊዝ ብሔራዊ ቡድን በተደጋጋሚ፣ የፈረንሳይ ብሔራዊ ቡድን በተደጋጋሚ ወደ እነዚህ ክለቦች በሄዱ በአጭር ጊዜ ዋንጫ ማግኘት የሚችሉበት እድል ነበራቸው። ያኔ ከዓለም ምርጥ አሰልጣኞች መካከል እንዳንዱ ይቆጠሩ ነበር። ግን ከራሳቸው ego ይልቅ ለአርሰናል መያዣነት ራሳቸውን የሰጡት ማለት ነው። ምክንያቱም ባንክ ለአርሰናል ያንን የገንዘብ ብድር ለመፍቀድ የቬንገርን የ5 ዓመት ውል ጠየቀ። ያኔ ነው የምንፈቅድላችሁ ነበር ያላቸው። ይህንን መጽሐፋቸውም ላይ ጽፈውታል፣ ሌሎች ቃለ ምልልሳቸውም ላይ ተናግረውታል። ግን የተቀመጠላቸው የስኬት ግብ ደግሞ በዚህ 5 ዓመት ውስጥ አርሰናልን ሶስት ጊዜ በቻምፒየንስ ሊግ ማሳተፍ ነው። ምክንያቱም ያ የቻምፒየንስ ሊግ ገንዘብ አርሰናል እዳውን መክፈል የሚችልበትን አቅም ይሰጠዋል በሚል ማለት ነው። ስለዚህ ነገሩ ያንን ያህል ውስብስብ ነው የነበረው። ሰዎች እንደማይረዱት አውቃለሁ፣ ግን ያን ያህል ውስብስብ ነው የነበረው እና ግን 10ሩ ዓመት በአሊሸር ኡስማኖቭ እና በስታን ክሮንኬ መካከል በነበረው በዚህ ልዩነት የተነሳ አርሰናል የውጤት ዋጋ፣ የዋንጫዎች ዋጋ ከፍሏል። ምክንያቱም የአርሰን ቬንገርን የመጀመሪያውን 10 ዓመት የፕሪሚየር ሊግ winning rate የሚባለውን ጨዋታ የማሸነፍ percentage ብትወስዱና የሁለተኛውን 10 ዓመት ብትወስዱ ተቀራራቢ ነው። በጣም የ1 ወይ የ2% ልዩነት ነው የነበረው። እሳቸው እንደሚሉት ዋናው ልዩነት የነበረው በትልልቅ ጨዋታዎች ላይ ነው። ደግሞ ይሄ እውነት ነው። ትልልቅ ጨዋታዎች ላይ የአርሰናል ደጋፊዎች ብዙ ጊዜ አንገታቸውን ይደፉ ነበር። የቬንገር logic ትልልቅ ጨዋታዎች ላይ ትልልቅ ተጫዋቾች ናቸው ጨዋታውን የሚወስኑት ይላሉ። እኛ ደግሞ ከሲቲ ጋር፣ ከማንቸስተር ዩናይትድ ጋር፣ ከቼልሲ ጋር፣ ከሊቨርፑል ጋር ሲነጻጸር ቅድም በሰፊው ባነሳሁት የፋይናንስ ውስንነት ምክንያት፣ ያንን የፋይናንስ ውስንነት ያመጣውን ነጥብ ነው አጉልቼ ለማንሳት ስጥር የነበረው። ስሜት ይሰጥ ከሆነ ትልልቅ ተጫዋቾችን መያዝ አይችሉም ከሌሎቹ ትልልቅ ክለቦች ጋር ሲነጻጸር። ልክ ነው። ኦዚልን፣ አሌክሲስ ሳንቼዝን ማምጣት ችለው ነበር። ነገር ግን በየ season ኡ አንድ ተጫዋች፣ አንድ ደህና ተጫዋች ነው ያመጡ የነበሩት። ሌሎቹ ክለቦች ግን ብዙ ትልልቅ ተጫዋቾችን stockpile ማድረግ፣ ማከማቸት ይችሉ ስለነበር ተመሳሳይ የፉክክር landscape አልነበረም እና እሳቸው የሚሉት ትልልቅ ጨዋታዎች ላይ ትልልቅ ተጫዋቾች ጨዋታ አሸንፈው ይወጣሉ። ከሌሎቹ 16 ቡድኖች ጋር፣ ከ top four ወይም ከ top six ውጪ ካሉት ትልልቅ ቡድኖች ጋር የነበረን ሪከርድ በጣም ጥሩ ነበር አሉ። ነገር ግን ከዋናዎቹ ቡድኖች ጋር ደግሞ ስንት ወሳኝ ጨዋታ ይደረጋል? ከ top four ቡድኖች ጋር ብቻ አስራ ምናምን ጨዋታ ይደረጋል በ season ኡ። እነዛ ጨዋታዎች ናቸው ዋንጫውን መሄጃ የሚወስኑት። እነዛ ጨዋታዎች ላይ ግን የ star quality ችግር ነበረብን ብለው ያነሳሉ። ያንን ደግሞ ለማድረግ የግድ ብዙ ገንዘብ ማውጣትና ትልልቆቹን ተጫዋቾች ማምጣት ይጠይቅ ነበር። ያንን ግን ማድረግ አይችልም አርሰናል። ስለዚህ ያ ልዩነት ተፈጠረ ማለት ነው እና ለ10 ዓመት ወደ ኋላ አርሰናልን የጎተተ ችግር ነበር፣ ግን ባለፉት 5-6 ዓመታት የተቀረፈ ችግር ማለት ነው። አሁንም ቢሆን አርሰናል በደሞዝ ብታዩት ከሲቲ አንጻር፣ ሲቲ በእንግሊዝ እግር ኳስ ታሪክ ለመጀመሪያ ጊዜ ከ400 ሚሊዮን ፓውንድ በላይ ደሞዝ የከፈለ ክለብ ነው። ላለፉት 2 ዓመታት ከዋንጫ የተፎካከሩት ሁለቱ ስለነበሩ ከዛ ሊቨርፑል፣ አርሰናል አይነት ክለቦች፣ አርሰናል አራተኛ ከፍተኛ ተከፋይ መሰለኝ። አሁንም ቢሆን ዌጁ ያን ያህል ከፍተኛ አይደለም። የተወሰኑ ተጫዋቾች አሉ የሚከፈላቸው፣ ግን በአርሰናል ውስጥ ከ200 ሺህ ፓውንድ በላይ ደሞዝ የሚከፈለው ተጫዋች የለም ካልተሳሳትኩ። 180 ሺህ፣ 170 ሺህ የሚከፈላቸው ተጫዋቾች፣ ተቀራራቢ ክፍያ የሚከፈላቸው ብዙ ተጫዋቾች አሉ። ለምሳሌ ሃላንድ 400 ሚሊዮን ፓውንድ፣ ደብሮይነ 300 ሚሊዮን ፓውንድ፣ ቤርናርዶ ሲልቫ እንደዚህ እንዲህ አይነት ተጫዋቾች ብዙ የሉትም አርሰናል አሁንም ቢሆን። ነገር ግን ቢያንስ በዝውውር ላይ ብዙ ገንዘብ ማውጣት የሚችልበት ሁኔታ ላይ የተገኘው የአርሰናል የባለቤትነት ጉዳይ በአንድ ባለቤትነት ስር መዋል ከጀመረበት ከ2018 ወዲህ ነው። አጋጣሚ ሆነ ያ ጊዜ ቬንገር የለቀቁበት ጊዜ ነበር።